ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቻናሌ ቤተሰቦች ሰላም ብያለሁ። ሰላማችሁ ብዝት ይበልልኝ። እስኪ ዛሬ ደግሞ ምን እንሰራለን? መኮሮና ቢሶስ እንሰራለን ማለት ነው። ወይም ደግሞ መኮሮና በዶሮ እንዲሁም ደግሞ ሶስ የምንለው የመኮሮና ሶሱ ይሄ ነው። በዛ እስኪ እንሰራለን ማለት ነው። በክሬማ ማለት ነው። እንግዲህ ያው እዚህ ጋር ግብአቶቹን አስቀምጫለሁ። ትንሽ ጊዜ ለመቆጠብ እዚህ ጋር ሽንኩርቴን ከታትፌ አስቀምጫለሁ። ነጭ ሽንኩርትና ሽንኩርት አለኝ። እዚህ ጋር ደግሞ ቀንዶ በርበሬ እንዲሁም ካሙን እና ሙሸክል ባህራት የሚሉት ቅልቅል የሆነ ቅመም እንዲሁም አንድ ማጂ፣ እዚህ ጋር ፍልፍል ሮሚ ወይም ደግሞ በትልልቁ ቃሪያ፣ እዚህ ጋር ደግሞ ዶሮ ወይም ደግሞ ድጃጅ ልም ስጋ ማለት ነው። ማለት አጥንት የሌለው የዶሮ ስጋ ማለት ነው። صدر دجاج እንደዛ አድርጌ ቆራርጬ ጨርሻለሁ። እኔ መኮረና የምጠቀመው ይሄንኛውን ነው ማለት ነው። ይሄንን የምጠቀመው። አብረን እስኪ ወደፊት አብረን እናያለን ማለት ነው። እስኪ ወደ ቀጣይ። እንግዲህ እዚህ ጋር ሽንኩርቴን ትንሽዬ ዘይት አድርጌ በደንብ አድርጌ ይህን አበስላለሁ ማለት ነው። መኮረናዬን እዚህ ጋር የፈላ ውሃ ጨምሬ ይህን በደንብ አበስለዋለሁ ማለት ነው። መጨረሻ ላይ እንገናኛለን። አሁን እዚህ ጋር እንደዚህ ሽንኩርቴ በስሎልኛል። እጨምራለሁ ያዘጋጀሁትን ዶሮ አለኝ ማለት ነው። እዚህ ጋር ዶሮውን እጨምራለሁ። አሁን እዚህ ጋር ዶሮአችንን ከጨመርን በኋላ ላይ እዚህ ጋር ያዘጋጀነውን ቅመማ ቅመማችንን እንደዚህ እንጨምራለን ማለት ነው። አሁን ዶሮዬ እንደዚህ አድርጎ በስሎልኛል ማለት ነው። ይህ እዚህ ጋር እየበሰለልኝ ነው። አሁን እዚህ ጋር ምን እናደርጋለን ማለት ነው? ቅድም ያዘጋጀሁትን ፍልፍል ሮሚ እጨምራለሁ ማለት ነው። በነገራችን ላይ መኮረና ስትሰሩ color ቢኖረው በጣም አሪፍ ነው። ለምሳሌ ቢጫ color ትልልቅ ቃሪያ በጣም አሪፍ ነው። ለ color በጣም ድምቅ ያደርገዋል። ሁለተኛ ደግሞ ቢጫ ወይም ቀይ ቢኖር በጣም አሪፍ ነው። እኔ ስለሌለኝ አረንጓዴ ብቻ ስላለኝ ነው አረንጓዴ። እኔ ቃሪያችንን እንደዚህ ካደበላለቅን በኋላ ምን እናደርጋለን ማለት ነው። እዚህ ጋር ቅድም ያዘጋጀነው ክሬም እናደርጋለን ማለት ነው። እንደዚህ አድርገን በደንብ አድርገን እናማስለዋለን። እንግዲህ መኮረናውን እዚህ ጋ በስሎልኛል ማለት ነው። እኛም እዚህ ጋ እየበሰለልን አሁን ሁሉንም በአንድ ላይ ደግሞ መጨረሻ ላይ እናደባልቃለን ማለት ነው። አሁን እዚህ ጋ ያዘጋጀሁትን ይሄንን ኛውን ሶስ ወዴት አመጣዋለሁ ማለት ነው። ወደዚህኛው እገለብጠዋለሁ ማለት ነው። በአንድ ላይ አደበላልቀዋለሁ። እዚሁም ጋር ውስጥም መደባለቅ ትችላላችሁ፣ ግን እኔ ለጊዜ መቆጠብ ያክል ሁሉንም እዚህ ጋር ጨማምሬ ነው የመጣሁት። እዚህ ጋር በአንድ ላይ እናደባልቀዋለን። አሁን እዚህ ጋር እንግዲህ ሁሉንም አደበላልቄ እንደዚህ ቆንጆ አድርጌ መኮረናው መስሎልኛል። ዶሮዬም ሁሉንም ጨማምሬ ጨርሻለሁ ማለት ነው። እስኪ ሳህና ላይ ደግሞ አድርገን እዛው ወንድ ደግሞ እናየዋለን። እንግዲህ ዛሬ የመኮረና አሰራሬ ይሄን ይመስል ነበረ። በጣም በሚያምር ሁኔታ እንደዛ አድርጌ ያው ከላይ ትንሽ የተፈጨ ነዕናና ያለ እሱን ከላይ ትንሽ ጨምሬበታለሁ። ያው እንደዚህ የምናደርገው ደግሞ ለ decor ነው። በጣም ያምራል። በጣም ደስ በሚል ሁላችሁም መኮሮናን እንደዛ አድርጋችሁ ቀለል ባለ መልኩ ሁላችሁም በቤታችሁ ሞክሩት። በጣም ደስ ይላል። ብዙም ሰዓትም አይፈጅባችሁም። በጣም ደስ የሚል ነው። እንደዛ አድርጋችሁ ቤታችሁ ብትሰሩት በጣም ደስ ይለኛል። እንግዲህ ዛሬ መኮረናዬ ይህን ይመስል ነበር። በሌላ ሰዓት ደግሞ በሌላ ዝግጅት በአዲስ ነገር እንደምመጣ ተስፋ አደርጋለሁ። ሁላችሁም subscribe፣ like፣ share በማድረግ ሁላችሁም ቤተሰብ ሁኑ። والسلام عليكم ورحمة الله وبركاته።